የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ከፊታችን ለሚከበሩት የኢየሱስ ክርስቶስ የልደት በዓል ወይም ገና፣ ጥምቀትና የአፍሪካ ሕብረት የመሪዎች ጉባኤ በጥሩ ሁኔታ ተከብረውና ተካሂደው እንዲያልፉ አስፈላጊው ዝግጅት ማድረጉን ለመገናኛ ብዙኃን በሰጠው መግለጫ አስታውቋል። የአዲስ አበባ ከተማ አስተዳደር ምክትል ስራ አስኪያጅ አቶ ተፈራ ሞላ የውሃ፣ ኤሌክትሪክ፣ እሳትና አደጋ፣ ጽዳት፣ መብራትና መሰል ጉዳዮች ላይ አስፈላጊው ዝግጅት እየተደረገ መሆኑን ገልጸዋል። ተግባራቱ በእቅድ እንዲመሩ እየተደረገ መሆኑን የጠቆሙት ምክትል ስራ አስኪያጁ ችግሮቹ ካጋጠሙም በተለያዩ አማራጮች ማሳወቅና መፍትሄ ማግኘት ይቻላል ብለዋል።
እነዚህ በዓላት ከፊት ለፊት ያሉ ትልልቅ ሁለት ህዝባዊ በዓላትና የአፍሪካ መሪዎች ጉባኤ በሰላም ተጠናቆ ሀገራችን ገጽታ በሚገነባ አግባብ ጥሩ image ና እይታ ሊኖራት በሚያስችል ደረጃ ከሌላ ጊዜ በተለየ መልኩ እያደረግን ያለው ዝግጅቶች አሉ። ከዚህም አንጻር ስራ አስኪያጅ ጽሕፈት ቤት በባለቤትነት የሚመራው የከተማን አገልግሎቶች የሚያቀናጅ ኮሚቴና ኮማንድ ፖስት አደራጅቶ የዛም ኮሚቴ ሰብሳቢ በመሆን ተግባራት በእቅድ እንዲመሩ እያደረግን እንገኛለን።
የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ በዓሉ ውብና ጽዱ በሆነ ስፍራ እንዲከበር ከተለያዩ አካላት ጋር በቅንጅት እየተሰራ መሆኑን አስታውቀዋል። ኤጀንሲው ከወዲሁ የተለያዩ ተረፈ ምርቶችን እያስወገደ መሆኑን የጠቆሙት ዋና ዳይሬክተሩ በበዓላት ወቅት የሚመነጩ ተረፈ ምርቶችን ለማስወገድም አስፈላጊው ቅድመ ዝግጅት ተደርጓልም ነው ያሉት። ህዝቡም ተረፈ ምርቶችን በአግባቡ ለሚመለከቱ አካል ሊሰጥ ይገባል ሲሉም ጠይቀዋል።
የገና በዓልንም የጥምቀትም እንደዚሁም ደግሞ የአፍሪካ መሪዎች ጉባኤን ስንከናወን ጽዱ የሆነች ከተማ ውስጥ፣ ውብ የሆነች ከተማ ውስጥ መከናወን ስላለበት ይህን ታሳቢ አድርጎ በርካታ የጽዳት ስራዎችን ስናከናውን ቆይተናል ማለት ነው። ሁለተኛ፣ በተለይ በዓሉ ጋር ተያይዞ እንግዲህ በርካታ ተረፈ ምርቶች ይመረታሉ። ይህን ታሳቢ ያደረገ አጠቃላይ ተሽከርካሪዎችን የማዘጋጀት፣ ባለሙያዎችን የማዘጋጀት፣ orientation የመስጠትም አጠቃላይ ስራዎቻችን ጭምር የሰራንበት መሆኑ መግለጽ እወዳለሁ።
የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ፍቅሬ ግዛው በበኩላቸው የኢየሱስ ክርስቶስ የልደት በዓል ወይም ገና፣ ጥምቀትና የአፍሪካ ህብረት ጉባኤ ያለ አደጋ እንዲጠናቀቁ በልዩ ሁኔታ ሰራተኞች እንዲሰለጥኑና ወደ ስራ እንዲገቡ መደረጉን ተናግረዋል። አደጋዎች ሲፈጠሩም በቂ ምላሽ ለመስጠት ዝግጅት መደረጉንና ለህብረተሰቡ ግንዛቤ ማስጨበጥ ስራ መከናወኑንም አስታውቋል። ማህበረሰቡ በበኩሉ በዓሉን ሲያከብር ለአደጋ ከሚዳረጉት ተግባራት በመቆጠብ ሊሆን እንደሚገባ ኮሚሽነሩ አመላክተዋል።
ሰራተኞቻችን ማሰልጠን፣ ግንዛቤ ማስጨበጥ፣ ከዛ ደግሞ ወደ ስራ ማሰማራት፣ training ማድረግ ጉዳይ አጠናቀናል። ሁለተኛው አደጋ ቢፈጠር ግብዓቶቻችን ለአደጋ የሚሆኑበት፣ አደጋ መከላከል የሚያስችሉበት ሁኔታ ዝግጅት አድርገናል። ከማጽዳት ጀምሮ በየ branch ኦቻችን ሰፋፊ ስራዎች ሰርተናል። ሁሉም በቂ ዝግጅት አድርገናል።
የአዲስ አበባ ከተማ መብራት አገልግሎት ባለስልጣንና የኢትዮጵያ ኤሌክትሪክ አገልግሎት የአዲስ አበባ ማስተባበሪያ ጽሕፈት ቤትም በዓላቱን አስመልክቶ እየተደረጉ ያሉ ዝግጅቶችን ገልጸዋል።
በበዓል ወቅት የሚደርሱትን አደጋ ለመቀነስ ከከተማ አስተዳደሩ ጋር በመተባበር፣ በመቀናጀት በዓሉ በሰላም እንዲያልፍ የማድረግ ውስጥ ጉልህ ሚና ስላለ የማህበረሰቡ ድጋፍና ተሳትፎ ያስፈልጋል።
በልዩ ሁኔታ የመካከለኛ መስመሮች ላይ የሚከሰቱ የ clearance ችግር የሚከሰትበት ቦታዎች ላይ በሰፊው በልዩ ሁኔታ እየተሰራ ነበረ። በተጨማሪ ቀደም ብሎ የተሰሩ መሰረተ ልማቶች አሁን ያለው የኃይል መሸከም የማይችሉ ብዙ ቦታዎች ላይ የፍላጎቱ በመጨመሩ መሸከም የማይችሉ የ reconductoring ስራዎችም እየተሰሩ ነበሩ። መሀል ላይ ደግሞ መስመሮቹ የላሉበት ቦታ ላይ የ joint ኦቹ ላይ እንደዛውም insert ስራዎችን የመስራት መስመሮቻችን ላይ ሰፊ ስራዎች የቅድመ ጥገና ስራዎች ተሰርተዋል።
በዓላቱ በተሻለ መልኩ እንዲጠናቀቁ የህዝቡ አጋርነት የላቀ ድርሻ እንዳለውም በመግለጫው ተመላክቷል።